እንደምን ዋላችሁ? እንደው እንዳልቀር ነው መልሱን ሳልነግራችሁ። በአባት አስመከርኳት፣ ጸበል አስረጨኋት። ዝም ብለን ስንሰማት እሷም እውነት አላት። ምንድን ነው ያለችው? ምንድን ነው ያለችው? ወንድሙን የሚጠላ ዛሬም በጨለማ ውስጥ ነው ያለችው። እሷን ላምጣላችሁ፣ አብረን እናድምጣት። ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ሰላምና ጤና በያላችሁበት ይሁን። ኤርትራውያን፣ ኢትዮጵያውያን፣ ይህንን አማርኛ የምትሰሙ ሁሉ የክርስቶስ ሰላም በያላችሁበት ይሁን። ዛሬ አጠር ያለ ግጥም አቀርብላችኋለሁ፣ ለእናቴ መልስ እንዲሆነኝ የሰጠሁት ማለት ነው። ወንድሜን ለመግደል ሜዳ ከወሰድኩት፣ መልካም ምጽዋቱን ከተመቀኘሁት፣ ወንድሜን ገድዬ ከሩቅ ከቀበርኩት፣ እጄ ተጨማልቆ በደም እንደ ቃየል፣ ወንጌልን ያወቅኩኝ ክርስቲያን ነኝ ብል ብዬ ብመሰክር ለሰዎች ባስመስል፣ የወንድሜ እንባ ወደ አምላክ ይጮሃል። ታዲያ አንብቤያለሁ፣ ወንጌል አውቄያለሁ፣ አትግደል ያለኝን ቃሉን ሰምቻለሁ። ወንጌልን ካነበብኩ ከሰማሁት ቃሉን በጨለማ አልሆንም የማይወድ ወንድሙን። ብርሃን ከሆንን የብርሃን ልጆች፣ ቃሉን የተማርን የሰላም ፍሬዎች፣ የብርሃን ፍሬ ፍቅርና ሰላም ነው። ራሴን ልጠይቅ፣ ሰላም ከኔ ጋር ነው? ሰው እንዲተራረድ ስለት ካቀበልኩኝ፣ ክፋትን ለመዝራት ሰላሜን ካጣሁኝ፣ ለወንድሜ ጉዳት ካልተቆረቆርኩኝ፣ በብርሃን ሳይሆን በጨለማ አለሁኝ። ለዚህ ነው ወንጌሉ የሚያገለግለን፣ ጨለማውን ሳይሆን ብርሃን የሚያሳየን። እኛ ስናነባው እሱ እያነበበን በቃሉ ፈውሶ ሰዎች የሚያደርገን። ከፍተን ብናነበው እድል ብንሰጠው ከጌታ የተሰጠን የወንጌሉ ቃል ነው። የኔ ፍላጎቴ አንድና አንድ ነው። ወንጌልን በማንበብ ሰው እንድንሆን ነው። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ብሎ ዳዊት እንዳዜማው በቃሉ በመኖር ብርሃን እንድንሆን ነው። አሁንም እላለሁ የኔ ፍላጎቴ አንድና አንድ ነው። ወንጌሉን በማንበብ ሰው እንድንሆን ነው። አመሰግናለሁ። ይህንን የወንጌል ቃል ሁላችንም እናንብበው። ሰላም ቆዩኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ። ይኸውላችኋል። እሷም እውነት አላት። እኔም ቃል ገባሁኝ ወንጌል ላነብላት፣ ከጨለማ ወጥቼ ብርሃን ልሆንላት። ሁሉን ስትነግረኝ እሷም እውነት አላት። እኔም ቃል ገባሁኝ ወንጌል ላነብላት፣ ከጨለማ ወጥቼ ብርሃን ልሆንላት።